ተመልካቾቻችን፣ አድማጮቻችን፣ በሰሞኑ በተደጋጋሚ ሁላችንም ስንዘግብ እንዳደመጣችሁት በሁለት አውቶቡስ መኪና ሙሉ ወደ ቤተሰቦቻቸው ሲሄዱ የነበሩ የደባርቅ ዩኒቨርሲቲ ተማሪዎች ገብረ ጉራቻ ላይ በኦሮሞ ታጣቂዎች መታገታቸውን ሰምታችኋል። ይህም በተመለከተ የዩኒቨርሲቲው አስተዳደር አረጋግጠዋል። ጉዳዩ ፌዴራል መንግስት ደርሷል። ከዛም አልፎ international ሚዲያው ጋር ደርሷል። ከዛም አልፎ ትናንትናና ከትናንት በስቲያ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ይህን ጉዳይ አስመልክቶ መግለጫ ሰጡ። ሁለት አውቶቡስ ሙሉ የዩኒቨርሲቲ ተማሪዎች የሚታገቱበት ሁኔታ ተፈጥሯል ኢትዮጵያ ውስጥ ብለው በጣም ጠንከር ያለ ነገር ተናገሩ። ማይክ ሀመር ዛሬ አዲስ አበባ ገብተዋል። ተመልካቾቻችን፣ ማይክ ሀመር እንደምትመለከቷቸው በዛሬ ዕለት አዲስ አበባ ገብተዋል። በአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ኤርቪን ማሲንጋ እና የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ እንደምትመለከቷቸው ማይክ ሀመር ከኢትዮጵያ ብሔራዊ መልሶ ማቋቋም ኮሚሽን ኮሚሽነር ከተመስገን ጥላሁን ጋር ተወያይተዋል በዛሬው ዕለት። በዚህ ውይይት ላይ ዩናይትድ ስቴትስ በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት የሚደረገውን ጥረት ለመደገፍ ቁርጠኛ ነች፣ እንዲሁም በሌሎች ሁከት የተጎዱ ክልሎችን ለማገዝ ቁርጠኛ ናት የሚል መግለጫ ጭምር ሰጥተዋል። እንግዲህ ትልቁ አጀንዳ፣ የአሜሪካ መንግስት ሁሉ ያሳሰበው አጀንዳ እንደምታውቁት የተማሪዎቹ መታገት ጉዳይ ነው። ማይክ ሀመር ዛሬ እንደሚመጡ ያወቀው የብልጽግና አገዛዝ የኦሮሚያ ክልላዊ መንግስት የኮሚኒኬሽን አገልግሎት ቢሮ ኃላፊ አቶ ኃይሉ አዱኛ እንደምትመለከቷቸው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። Like እና subscribe እያደረጋችሁ ለምታበረታቱ ከልብ ነው የማመሰግነው። አሁንም ቀጥሉ በዚያው። እንግዲህ የአሜሪካን ምንድነው ያላቸው፣ ኢትዮጵያ ገብተዋል። ሰላምን አስፍነውልን፣ ሰላምን ፍቅርን ሰብከውልን ሄዱ። ክቡር ጠቅላይ ሚኒስትራችን አብይ አህመድን ሰብከውልን ሄዱ። ሁላቸውንም ሰላም እንዲወርድልን፣ ኢትዮጵያ ሀገራችን ሰላም እንድትሆንልን። መሮናል፣ አልቅሰናል፣ ተገለናል። የአማራ ሕዝብ ፍትህ እንላለን። ደግሞ በግፍ እየታፈኑ ወደማይታወቅ ቦታ የሚሄዱት በግፍ ታፍነው ሁለት መኪና ተማሪዎች ታግተው እስከ 400,000 ብር ለአንድ ተማሪ፣ ለአንድ ሰው 400,000 ብር ተብሎ ነበረ። ደግሞ እንደገና 1 ሚሊዮን እየተባለ ነበረ። እውነታው ምን ጋር እንደሆነ አናውቅም። ይሄ ብር ከየት ነው የሚመጣው? በዚህ ላይ ደግሞ መቶ ምናምኖቹ 160 ናቸው ምናምን ተፈተዋል የሚሉ አሉ። ያም ደግሞ አልተፈቱም ነው የሚባለው። ለምንስ ይዋሻል? ቤተሰቦቻቸው ይፈልጓቸዋል እና ፍትህ ይገባቸዋል። ሁላችንም ልንጮህ ይገባናል። በየሚዲያው ላይ ታዋቂ ሚዲያዎችም ራሱ ቢጮሁ ፍትህ ይገባቸዋል። እነዚህ ተማሪዎች ሲማሩ፣ ሲንገላቱ፣ ሲጨነቁ ከርመው ወደ ቤተሰቦቻቸው እንደገና ሲሄዱ፣ ክረምትን ለረፍት ሲሄዱ እንደገና ታፍነው ሲቃይ ላይ መውደቅ ማለት እኔ ብሆን ብላችሁ አስቡት። ለምሳሌ እኔ አሁን ስደት ላይ ስሰቃይ ከርሜ ከስደት ሀገር ስገባ ደግሞ ታፍኜ ሌላ ቦታ ላይ ሲቃይ ቢደርስብኝ ምንድን ነው? እንዴት አይነት ችግር ነው የሚፈጠረው? አይምሯችን ላይ እንዴት አይነት ነው? ሰው መሆንን እኮ የሚያስጠላበት ሰዓት ላይ ነው አሁን ላይ እየደረስነው። እውነት እንስሳ ሆኜ ቢሆን የሚባልበት ጊዜ ነው አሁን ላይ እኮ። ኢትዮጵያ ላይ ያለ ሰቆቃ እንደዚህ አይነት ነው። ስለዚህ ፍትህ ይገባቸዋል። ልክ እኔስ ብሆን ብለን ፍትህ መገባት አለባቸው። እነዚህ ተማሪዎች እረፍት ማግኘት አለባቸው። ስቃይ ላይ መውደቅ የለባቸውም። ወደ ወለጋም ተወስደዋል ነው የሚባሉት። ወለጋም ሰላም ስለሌለው ወለጋ ላይም ያሉ ህዝቦች አሁን ጭፍጨፋ እየደረሰባቸው ነው። እንደገና ደግሞ እነሱንም ወለጋ ወስደው እየሰቃዩቸው ሊሆን ይችላል። ፍትህ ይገባቸዋል። እንግዲህ ከአሜሪካም የገባው ሰውዬ ሰላም እንዲያሰንፍልን እንፈልጋለን። ሰላምን ሰብኮልን፣ ሰላምን መክሮልን፣ ጥሩ ነገሮችን አስተምሮልን እንዲሄድ እንፈልጋለን እላለሁ። ሁላችንም ሚዲያ ላይ መጮህ አለብን፣ መስራት አለብን።
30,000 ብር የ2 ቀን ወጪ ነው እናቴ ኢትዮጵያ ውስጥ ልንገርሽ። ዛሬ ማንም ሰው ከ100,000 እና ከ200,000 ብር በላይ በወር አገኛለሁ ብሎ የሚሰራ ሰው ነው ያለው ኢትዮጵያ ውስጥ ማለት ነው። 30,000 ብር ጤጥ ማን ባጃጅ ሾፍሮ የሚያገኘው ብር ነው። ባጃጅ ሰርቶ ማለት ነው ኢትዮጵያ ውስጥ። የአንቺ 30,000 ብር ምናልባት እንደ ትልቅ ደሞዝ ከቆጠርሽው ተሳስተሻል የኔ ውድ። የ2 ወር የአንድ ወር
አይ ተንቢ ትናገራለች እኮ፣ የተንቢ ትናገራለች። ለምለም እንግዲህ ታውቋታላችሁ ሁላችሁም፣ በሚዲያ ላይ ሁላችንም እናውቃታለን። ከአሁን በፊት ወደ 9 ዓመት ነው መዳም ቤት ተጠግርራ ነው የሄደችው ማለት ነው። 9 ዓመት ሙሉ ተጠግርራ ሄዳ ጎበዝ ሴት በመሆኗ ገንዘቧን ጥሩም ቤተሰቦች እንዳሏትም ተናግራለች። ቤተሰቦቿ ብዙም እሷን እንደማይፈልጉና ብዙም እንደማያስቸግሯት ገንዘቧንም በስነ ስርዓት ስላስቀመጡላት ሄዳ አሁን ሀገር ላይ እየሰራች ተለውጣለች እና የሴቶች ተምሳሌት ናት። በጣም መሪያችን ነበረች። ግን አሁን ላይ በቀደም live ላይ ገብታ እየተናገረች ነበረ። እንግዲህ በ comment ም እየተናገሯት ስለሆነ ነው ያናገራትም። ብቻ ጥሩ ነው። አንዳንድ ነገሮችሽን ቢያስቀይሙን ለእኛ ትምህርት መውሰጃ ይሆነናል። ለመዳም ቅመሞች ለእኛ ትምህርት መውሰጃ ይሆነናል ማለት ነው። የምትናገራቸው ንግግሮች ልክ እንደዚህ ነው ወይ ብለን ልክ ራሳችንን እንድንመክርና ራሳችንን እንድናቅ የሚያደርገን ነገሮች ብዙ ንግግሮች ተናግራለች ማለት ነው። ለምለም ብዙ ንግግሮች ተናግራለች። ቪዲዮውን ማስገባላችሁ ይሆናል ድምጿን። ቪዲዮ እስከ መጨረሻው ተከታተሉ። አሁን 30,000 ብር ላለችው ነው። 30,000 ብር ለ2 ቀን እንትናት ብላለች ኢትዮጵያ ላይ። አዎ ሊሆን ይችላል፣ ሊሆን ይችላል። 30,000 ብር ሊሆን ይችላል እንደ ልቡ ለሚዘል ሰው ማለት ነው። ግን እንደ ቤቴ ብሎ አስተያየት አድርጎ ለሚኖር ሰው ለወርም ሊሆነው ይችላል፣ ለ2 ወርም ሊያደርገው ይችላል። ቀስ እያለ ማለት ነው እንጂ እንደ ልቡ ጥብሱንም ምኑንም መጠጡንም ምኑ ለሚል ከሆነ ለአንድ ቀንም ይጨርሰዋል። ምን ለ2 ቀን ብቻ።
እንራዬ ዩቲዩብ ላይ ነው አይደል? እኔ ዩቲዩብ ጡረተኛ ነኝ አይደል? ገንዘብ ስላለው ነው። አንቺ ማዳም ከምትከፍልሽ በላይ አራት አምስት እጥፍ ስለማገኝበት አየሽ አይደል? እናንተስ ምን ላይ ናችሁ? ያቺ የማዳም የወር ደሞዝ እየጠበቃችሁ ከሰጠቻችሁ ካልሰጠቻችሁም ቀጣይ ወር ሌላ ነገር የላችሁም፣ idea የላችሁ፣ ምንም የላችሁ፣ ምንም ምንም በቃ ምንም ከእጅ ወደ አፍ ምንም። ስትመጡ ራሱ ምንም ዱብዳ ነው የሚሆንባችሁ። ስትመጡ ራሱ እዚህ ስለ ስራ ስለማታስቡ፣ የሚሰሩትን ሰዎች ስለማታዩ፣ ስራ ምን ማለት እንደሆነ ስለማታውቁት ደንዝዛችሁ ስለምትመጡ እዚህ ራሱ መታችሁ ፋይዳ የላችሁም። እንዲሁ ብን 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 ትላላችሁ እንዳበደ ውሻ። በቃ እንደዚህ ነው የምትሆኑ።
ካሳቀኝ ነገሯ ማለት ነው። እዚህ መታችሁ ፋይዳ የላችሁ ማለት ብን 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 ነው የምትሉት አለኝ እንዳበደ ውሻ። እውነቷን እኮ ነው፣ እውነቷን ነው። ብዙዎች ስትሳደቡ አይቻለሁኝ comment ላይ ምናምንም ድምጿንም እየቆራረጣችሁ ማለት ነው። እውነቷን ነው። ዩቱብ ጡረተኛ፣ ዩቱብ ጡረተኛ አትበሉ። ዩቱብ እኮ ራሱን የቻለ ስራ እኮ ነው። ዩቱብ ራሱ ራሱን የቻለ፣ እኛን አትሁን። እኛ ትንንሾቹ እነዚህ ትንንሽ ያላደግን ዩቱበሮች ዝም ብሎ ነው የምንሰራው። ግን እነሱ እነ ለምለም እንደዚህ ታዋቂ ታዋቂ የሆኑ በ100,000 በ200,000 በብዙ እይታ ያላቸው ማለት ነው፣ ብዙ ተከታይ ያላቸው ሰዎች በጣም ገቢ ያላቸው፣ በጣም ገቢ ያላቸው እንደተናገረችው ማለት ነው። እኛን አትሆን እና አይ ለምለም ትናገራለች ከምር እናንተ በወር የምታገኙትን ሶስት አራት እጥፍ አገኛለሁ ብላለች። እውነቷ ነው፣ ታገኛለች። ሁለተኛ ደግሞ እናንተ መታችሁ እዚህ ፋይዳ የላችሁም። አዎ ፋይዳ የለንም። አንዳንዶቻችን ገንዘብ ሳንቋጥር እንገባለን። ለምሳሌ እንኳን ሚዲያ ላይ ገብታ ልመና የገባችሁ ነጃትን ታውቋታላችሁ። 10 ዓመት ሙሉ እድሜዋን አቃጥላ አሁን ልመና ላይ ናት። አያችሁ፣ እንዳበደ ውሻ ብን ብን ነው የምትሉት ያለችው ማለት ነው። ለምሳሌ እሷን ያዟት፣ አንድ ተምሳሌት ነጃት ናት። ሌላ ደግሞ ብዙዎቹ አሉ፣ ብዙዎቹ ማለት ነው። ምንም ገንዘብ ሳንቋጥር ኢትዮጵያ ዱብ እንላለን። ድንገት ተይዘን እብድ እንሆናለን ማለት ነው። ከልብ ከዚያ ከዚህ እንሯሯጣለን። በቃ ተመልሶ ለመሄድ በቃ ተሰው ጋር ውሻ እንሆናለን። አሁን ለምለም ይሄን ነገር የተናገረችው ልክ ለእኛ ለስደተኞች ምክር ነው። እኔ ለራሴ አልተቀየምኳትም፣ ግን ምንድን ነው ብዬ ነበረ እንዲህ አነጋገሯ ብዬ ነበረ። ግን ሳስበው ጊዜ ልክ ለእኛ ትምህርት ነው ይሄ ነገር ማለት ነው። የመዳም ቅመሞች ገንዘብ ቋጥሩ፣ ገንዘብ ቋጥሩ፣ idea ይኑራችሁ፣ ዩቱብ ክፈቱ፣ ስሩ። የሚከፍለን እኛ ሰው አይደለም፣ የዩቱብ company ነው የሚከፍለን። የዩቱብ company ነው፣ የእኛ ሀበሾች አይደሉም የሚከፍሉን። አይዟችሁ፣ አትመቀኛኙም። ክፈቱ፣ search አርጋችሁ ግቡ። ዩቱብ አከፋፈት፣ ገንዘብ የሚሰራ ዩቱብ አከፋፈት ብላችሁ ክፈቱ፣ ስሩ። የራሳችሁን idea እንትን በሉ። Idea ካላችሁ በራሳችሁ mood ክፈቱና እንትን በሉ። ቲክቶክ ላይ ምን ነው ትጫወታላችሁ? ምን ነው ትደንሳላችሁ? ትጨፍራላችሁ? ብዙ ነገሮችን ትለቃላችሁ። ልክ እንደዛ እንደ ቲክቶክ እኮ ነው። ይሄም እንደዛ እኮ ነው። ትንሽ ከበድም ቢል ህግ ቢኖረውም ህጉን ጠብቃችሁ መጀመሪያ ስሩ፣ ዩቱብ ስሩ። እውነቷን ነው። ብዙ ይከፍላታል። እሷ እዚህ ሀገር ሆና ነበረ፣ ሳኡዲ ሆና ነበር የከፈተችው። ሀገር ስኬት ጠቀማት። እየሰራችበት ነው፣ እየተለወጠችበት ነው፣ ገንዘብ እያፈራችበት ነው። ዩቱብ ጥሮተኛ አትበሉ እናንተ። የት አግኝታችሁ ሲጀመር የት አግኝተ ነው? የት አግኝተ ነው? ዩቱብ ጥሮተኛ ማለት እኮ ልክ ለሚሰራበት እኮ ነው። Idea ላለው፣ ለተከታይ ሰው ላለው፣ ተወዶ ለሚመለከተው እኮ ነው። ያን እኮ እየከፈልሽ ነው እኮ የምታይ ብላለች ደግሞ፣ እውነትም እየከፈልሽ ነው የምታይ ብላለች ማለት ነው። በቀጣይ ቪዲዮ አስገባላችኋለሁ። ሌላ ሌላም አሉ። በቀጣይ ቪዲዮዎች በምሰራቸው ለምለም ይቀጥላል እና ለምለም እውነቷን ነው እየተናገረች ያለችው። ስድብ እንዳይመስላችሁ፣ እንዳይከፋችሁ የመዳም ቅመሞች፣ ለእኛ ትምህርት ነው። እኔ ትምህርት ነው ብዬ ነው የማስበው እና ቪዲዮውን like እና subscribe እያደረጋችሁ አሁንም ተከተሉኝ፣ አብራችሁ ይሁኑ። ግን ለምለም የምትለው ነገር እንዳትቀየሟት፣ ትክክል ናት።